አላህ በቁርአኑ ነግሮናል ምክንያቱን፣ በጎሳ በቀለም ለያይቶ።
ወአለይኩም ሰላም።
كيف الحال؟
አልሐምዱሊላህ።
በአማርኛ አውራው። Okay። ምንድን ነው የተፈጠረው ነገር?
ያው የተፈጠረውማ ነግረውም ይሆናል። እኔ በጎቹ እየጠበቅኩ ነበር። እሱ የሆነ ድምፅ አውጥቶ ሲወድቅ ማለት ነው። እኔ ሩጬ ሲሄድ ትንሽ ከ30 ሰከንድ ወይ 40 ሰከንድ ምናምን ቆይቼው ይሆናል። ከዛ ሲወድቅ ራሱ ስቶ እኔ መጥቼ ገመዱን ብቻ ቀነጠስኩለት።
ከላዩ ላይ?
አዎ፣ ከላዩ ላይ ሳይሆን ከእንትኑ ከሶኬቱ ተቸርጆ ነበር adapter ስለሆነ adapter ኡ ብቻ ነቀልኩት። ከዛ እሱ ስነቅለው በቃ ወደ እሱ ልጠጋ ስል ከዛ እንትን አለኝ፣ በቃ የሆነ እግሬ መተሳሰር አይነት ሲመጣብኝ በቃ ፈርቼ ወደኋላ ሸሽቼ እሪ ብዬ ሰው ጠርቼ አመጣሁለት። ከዛ ሁለት ሰዎቹ መጥተው እነሱ በዛ የዛን ሰዓት ግን እስከዛ አልሞተም ነበር፣ እየተነፈሰ ነበር፣ ሆድም ድምፅም እያወጣ ነበር። ከዛ አንጠልጥለው ወደ አልጋ የሆነ ኩርስ ነገር ነበር፣ ወደ እሱ ሙሉ በሙሉ አስተኙት። ከዛ በኋላ ብዙ ቆዩ፣ ብዙ ቆየ ስልክ ስንደውልለት ለአሞ ስንደውልለት እመጣለሁ እያለ ትንሽ ቆየ። እሱ ራሱ ቢመጣም የሆነ ኤሌክትሪክ አስተካካይ ብቻ ነው የያዘው እንጂ ዶክተርም አልያዘም ራሱ። ከዛ ዶክተር አልያዘም ደግሞ። አዎ፣ ይሄ የሚያሰራን ያው ደህና ነገር ነው የመሰለው፣ ስልክ የመሰለው ይሆናል። ዝሮ እሱ እግዚአብሔር ነው የሚያውቀው። ዝም ብሎም ይሆናል ብቻ ኤሌክትሪክ አስተካካይ ነው ይዞ የመጣ እንጂ ዶክተር ይዘው አልመጣም።
አንተ ግን ማነው ለሰውዬው የደወለለት? አንተ ነው የደወልክለት?
አዎ፣ እኔ ነኝ የደወልኩለት።
ደውለህ አንተ ምንድን ነው ያልከው? ልጁን ኤሌክትሪክ ይዞታል።
ኤሌክትሪክ ይዞታል፣ ተኝቷል፣ አይናገርም፣ አይጋገር፣ አይናገር፣ ዝም ብሎ ነው ተኝቶ ያለው። እኔም በራሴም አይደለም ያናገርኩት፣ አረብኛ ብዙም አልችልም። ከዛ ተኝቶ አይናገር አይልም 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 ስለው የዛን ሰዓት ቶሎ ብለህ ና ምናምን ስለው በቃ ከ20 ደቂቃ ምናምን ይሆናል። ከ20 ደቂቃ በኋላ መጣና ሲመጣ እንትን ብቻ መብራት አስተካካይ ብቻ ነው ይዞት የመጣው። ከዛ በኋላ እዚህ መጥቶ ደግሞ
ቆይ ቆይ፣ ይቅርታ፣ ሲመጣ ዶክተር ይዞ ነው የመጣው ወይ መብራት አስተካካይ ነው ይዞ የመጣው?
መብራት አስተካካይ ነው የምልህ። በቃ ደህና ነገር
ርድዋን ና፣ አንተ ርድዋን አለ።
አይዋ አሉ።
አንተ ርድዋን ያልከኝ ሰውየው መጣና ተመልሶ ሂዶ ዶክተሮች ይዞ መጣ ነው ያልከኝ። ጓደኛ ደግሞ
ያ
ቆይ ላስረዳህ እኔ ወንድሜ።
እሺ።
መጀመሪያ ይሄ የምልህ አሰሪው ይዞ መጣ ኤሌክትሪኩ። ከዛ ደግሞ መጥቶ ለራሱ ሄደና ይሄ ዶክተሮቹ ይዟቸው መጣ።
ለሁለቱ አሁን አንተ ያልከኝ ሂዶ አሰሪው ኤሌክትሪክ ይዞ መጣ፣ ዶክተር ይዞ አልመጣም አልከኝ። አሁን ደግሞ አንተ ደግሞ እንዴት ነው ሁለት የተለያየ ነገር?
ስልክ ስማኝ፣ መጀመሪያ እየተረዳኝ አይደለም። ስልክማ መጀመሪያ ዶክተሩን አላመጣውም። መጀመሪያ አሰሪው ኤሌክትሪክ ነው ያመጣው። ከዛ በኋላ ደግሞ ተኝቶ ሳለ በቃ በጣም ታሞ መሆኑን ሳውቅ ሂዶ አመጣው ለእነ ዶክተሮቹ ሁለቱ ማለት ነው።
እሺ።
ከዛ በኋላ እነሱ ሲመጡ ደግሞ ምንም ነገር አይነት መሳሪያ አልያዙም። በቃ ብቻውን የሆነ ቦርሳ ነገር ነው ይዞት የመጡ። እሱም ውስጡም ደግሞ ባዶ ነው። በቃ ዝም ብሎ በእጃቸው እንደዚህ ይሄ ልቡ ማለት ነው፣ ልብ ምቱ እንደዚህ እንደዚህ መታ መታ አድርገው ከዛ በኋላ ዝም ብለው ተመለሱ። በቃ እነሱ ምንም ይሄ ኦክሲጅንም ይሄ መርፌ ምናምን አልያዙም። በቃ ከዛ በኋላ شرطة ይደወል ተባለ። በቃ መጣ شرطة።
شرطة ሲመጣ ግን ልጁ already ሞቶ ነበር።
ያው ሙቶ ማለት ሙቶም ሊባል አይችልም፣ ሙቷል ሊባልም ይችላል። ምክንያቱም ከእግሩ በታች በጣም ቀዝቅዞ ነበር። ከወገቡ በላይ ደግሞ አልቀዘቀዘም። ምክንያቱም ሙቅ ነው። ስለዚህ አልሞተም ሊባል የሚችል ምክንያቱም ይሄ ልንፈርድበት አንችልም ማለት ነው።
Okay፣ አንተ ግን ወቅቱ አጠገቡ ስትደርስ ይናገር ነበር? ያስተላለፈው መልእክት አለ?
አይናገርም፣ አይናገርም። ብቻ ያተነፍስ ነበር፣ እ እ እ እ ይል ነበር።
አንተ ምን ያህል ጊዜ ከእሱ ጋር ሰርተሃል አብረህ? ምን ያህል ታውቀዋለህ?
ኧረ እኔ እንኳን እስኪ አሁን 30 ቀን ነው አይደለ? በዚህ እኔ 15 ቀኔ ብቻ ነው የሰራሁት እዚህ።
እኔ እንግዲህ አረቡ አረቡ እንደሚናገረው ከሆነ እሱ ሲመጣ already ሞቶ ነበር።
15።
እኔ ስመጣ አሁን ደውዬ ሳናግረው እዛ ስደርስ ሞቶ ነው ያገኘሁት ነው የሚለው።
አይ እሱማ ሲጀመር እዚህ በቃ ስንጫጫብን ዝሮ እንደማያተርፈው ሲጀመር እንደማያተርፈው እሱ ነው እየተናገረ የነበረ። በቃ እዚህ ሆኖ ሲደውልም ለሁሉም ሲደውልም አንድ ሀበሻ ሙተዋል ምናምናን እያለ በቃ እየሳቀ ነው የሚያወራቸው ለሁሉም። እንግዲህ ይኸው ንቀቱ ሊተርፍ እንኮ ይችል ነበር። አሁንም ሊተርፍ ይችል ይሆናል። ገባ እሱ አሁን እሱ እኮ በቃ ብር ላለማውጣት ይሆን እኔ እንጃ። በቃ በምን ላስረዳ? በቃ
እሱ እያለ ያለውን አረቡ የታለ ስለው ልጁ አሁን ثلاجة ውስጥ ነው ሞተዋል ነው የሚለው። ወረቀት የለውም፣ ምንም የለውም፣ ማንነቱ የሚገልጽ ምንም ነገር የለውም ነው የሚለው።
እሺ አሁንስ እሺ
አሁን አንተ ነገ የሆነ ነገር ቢመጣ ልክ እንደሱ ነው የምትሆነው ማለት ነው። ትሞታለህ፣ ፍሪጁ ሲከቱሃል፣ በቃ አለቀ። ወረቀት የለም፣ ማንነት የለም። እንደዚህ ነገር እንዴት ይሆናል? እናንተ at least የሆነ ነገር እጃችሁ ላይ መያዝ አለባችሁ፣ ማንነታችሁ የሚገልጽ። አሁን እሺ ልጁ ፍሪጁ ሲቀመጥ እኔ እንጃ። እኔ እስኪ እኔ የማውቃቸው ባለስልጣኖች እደውልና አናግራቸዋለሁ፣ ያለውን ነገር የሚነግሩኝ እሰማለሁ። ግን እጅግ በጣም ያሳዝናል። እናንተ እንዴት ነው አሁን አንተ እንደዚህ ነገር ሲከሰት ብትታመም ሰውየው ነው የምትደውልለት ወይ አምቡላንስ ትደውላለህ? የአምቡላንስ ቁጥር አታውቅም? የሳውዲ
አናውቅም። ዝም ብለን እኛ እኮ ስልክ እኔ ለራሴ ገና ሙሳፊር ነኝ።
አይደለም አምቡላንስ እኮ አንተ ሙሳፍር ነህ፣ ግን አላህ ያምጣውና እንዴ ከታመምክ ታመምክ ነው። ቢገፋ ቢገፋ እኮ ምንም አያመጡም። እስር ቤት ነው የሚያስገቡ።
خلاص እውነት ነው። አሰላሙ አለይኩም ውቤ። አላቀል ቢያንስ emergency call ቁጥሮችን ማወቅ አለባችሁ። እንደው ሰው መርዳት የማይችልበት ቦታ ላይ ብትሆኑ እንኳን እንደው ጀናዛችሁን የሚያነሳ እንኳን የሙስተሽፋ ስልክ ሊኖር ይገባል እኮ አይደለም እንዴ? Emergency call እነዚህ አጫጭር ቁጥሮች የአደጋ ጊዜ የሚደወሉ ማወቅ አለባችሁ። አይደለም ሰው ሀገር ላይ ተኮኖ ይቅርና የገዛ ሀገር ላይ እንኳን እንደዚህ አይነት ቁጥሮችን ማወቅ ግዴታ ነው። ሀገር ላይ እየኖርክ እንኳን የአምቡላንስ፣ የቀይ መስቀል፣ የእሳት አደጋ እነዚህ አጫጭር ቁጥሮችን መሐፈዝ ወይም ደግሞ መያዝ ግዴታ ነው። ሌላው ደግሞ እንደው ጀዋዙ ሰፈር ባይኖራችሁ እንኳን መታወቂያ ከኪሳችሁ ሊጠፋ አይገባም። የሀገራችሁ መታወቂያ ከኪሳችሁ ሊጠፋ አይገባም። ስደት በጣም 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 ብዙ መሸቃ ነው ያለው።
ማስረጃ የለም፣ ማንነት የሚገልጽ ማስረጃ የለም። ስለዚህ ፖሊሶቹ የታለ ወስዶ ፍሪጅ ውስጥ ነው ያለው ነው የሚለው ልጁ።
አዎ እየሰማሁ እኮ ነበር ሙቤ። በጣም ያሳዝናል።
እሺ አሁንስ ወደ መፍትሄው ስንሄድሳ ምንድን ነው?
ወላሂ እንደው ህዝባችን እኮ ህዝባችን ስንት ነገር
አዎ መፍትሄ ያለው እዛ ያሉትን ባለስልጣኖች እናናገራለን። በምን አይነት መንገድ ነው ልጁን ሂደን ያለበትን ሙስተሽፋ ሰውየው የአረቡ ቁጥር አለን። አረቡ ጋር ደውሎ ባለስልጣኖቹ ያናግሩታል። እሱ ጋር በቀጥታ እሱ አሁን እሱ አረቡ ፈርቷል። ለምን ያው
አዎ በጣም ፈርቷል። አዎ።
አረቡ በጣም ፈርቷል። እኔ ሳናገረው ራሱ ደንግጧል። አረቡ ፈርቶ እኮ እኔ ከኔ ጋር ምን አገናኘው? እነሱም ተዋስል ማድረግ ያለባቸው ከሾርጣ ከፖሊሶች ጋር ነው። ከኔ ጋር ምናምን ምናምን ነገር no ሲያሰራው ነበር። በወቅቱ ደርሷል። እንዴ መጠየቅ አለበት። አረቡ ይጠየቃል፣ መጠየቅ አለበት በወቅቱ። እና አንተ ስደውልለት ልጁ ና ስትለው ምን ያህል ጊዜ ነው የቆየው? 20 ደቂቃ። የሰው ህይወት እኮ ነው። እስካሰራው ድረስ እስካሰራው ለእሱ እስከሰራለት ድረስ አሰርቶታል። በህገ ወጥም ቢሆን ይሄ ልጅ ተቀጥሮ እሱ ጋር ነበር የሚሰራው። እናንተ ስትደውሉለት ወዲያው መምጣት
እስከነበረ ጊዜ መስኡል ነው።
ከመጣም በኋላ ዶክተሮች ሂዶ መደመር ፈልግ ወዲያው አምቡላንስ ነበር መደወል የነበረበት። የልጁ ህይወት በአላህ ፍቃድ ሊተርፍ ይችል ነበር። አምቡላንስ ነበር መደወል የነበረበት። ገና እሱ አይቶ ኦ ልጁ አደጋ ላይ ነው ብሎ ሂዶ እንደገና መጀመሪያ መጣ፣ ኤሌክትሪክ ይዞ መጣ። ከዛ ተመለሰ፣ ዶክተሮች ይዞ መጣ። ዶክተሮች አይተውት አይ በቃ ይሄ ነገር ለምን ሁሉ ነገር እነዛ እኮ ዶክተሮች ከፍሎ ነው ያመጣቸው፣ በነፃ ነው ያመጣቸው። ትክክለኛ ዶክተሮች ቢሆኑማ መሳሪያቸውን ይዘው ይመጡ ነበር። ልጁን ዝም ብሎ አዩት፣ pulse ኡን ነኩት አይደል? እንደዚህ እጁን ላይ ነኩት አይደለ? አዎ በቃ እጁን ነኩት፣ pulse ኡን አዩት፣ አለ የለም የሚለውን خلاص። ከዛ በኋላ የተስፋ የለው ምናምን። አሁን አንተ እጅ ላይ ከወሰድከው እሳት ከመጣ ወጪውን አንተ ነው የምትሸፍነው ምናምን ምናምን አሉት። በቃ እዛው ልጁ ሞተ ማለት ነው።
አዎ ሲጀመርም በዛ ላይም ደግሞ እሱ ላይ ስንት ብር እንደሆነ እኛን አናውቀውም እንጂ ስንት ብር እንደሆነ እሱ ጋር ስላለው ነው። ለዛ ለመሸፈን ነው። እኔ እንጃ እንደዛ ምለው።
ብርም አለው ልጁ እሱ ጋር።
አዎ እሱ ወይ የ4 ወር ወይ የ3 ወር በቃ ቢያንስ ቢያንስ የ2 ወር አለው በቃ sure ማለት ነው።
ደሞዝ
አዎ።
ርድዋን።
አይዋ።
አንተ ብሩን ሰጥቶታል? አረቡ አልሰጠውም? ታውቃለህ? ይሄ ነገር ደሞዝ እንዳለው ነግሮሃል? አኪል ጓደኛው ነህ።
ኧረ ጓደኛው ነኝ። ሁሌም ነበር የሚነግረኝ። ግን ቅድም አረቡን ስጠይቀው ያው የዚህ ወር ብቻ አለ አለ የዚህ ወር ብቻ ነው አለ አለ።
እሱ ግን ምንድን ነው ያለ?
እሱ ከዚህ በፊት ማለት ነው ብር ቶሎ ቶሎ እንደማይሰጠው እኔም አውቃለሁ። የ3 ወር ሰውየው ጋር አለኝ ምናምን ይለኛል። ሁሌም ነው የሚለኝ፣ አንድ ቀን ብቻ አይደለም። ከዚያ ቅድም አረቡ ደሊል እኮ እንደዚህ እንደዚህ ይለኝ ነበር ምናምን ሲለው የአንድ ወር ነው የዚህ ወር አለ አለ፣ ግን እኔ 2 ወር 800 800 ለማዘሩ ሰጣለሁ አለ። ለእናቱ ሰጣለሁ 8 ወር 8 ወር ቀጣይ ቀጣይ ወር እንደዚህ እያደረኩ 800 800 ሰጣለሁ ለእናቱ፣ እኔ ሰጣለሁ ለእናቱ አለ። የሀላባ ነው፣ ያው ደቡብ ክልል ውስጥ ሀላባ የሚባል ቦታ።
የሀላባ ልጅ ነው። Okay።
ገብቶም ሊሆን ይችላል።
እንዴ ثلاجة ውስጥ ነው። ثلاجة ውስጥ ማለት እኮ ጀናዛ የሚቀመጥበት ነው ወንድሜ። ثلاجة ውስጥ ነው አለ አንድ ሙቤ።
አረቡ የሚለው ثلاجة ውስጥ ነው የሚለው።
ثلاجة ውስጥ ማለት እኮ already እኮ በቃ ሞቶ ሞቶ ከተጠናቀቀ
ያገኘሁት ነው ያለው። እኔ ጠየቅኩት እኮ አንተ እዛ ስትደርስ ልጁ በህይወት ነበር ወይ ስለው፣ አይ ስደርስ እኔ እዛ ሞቶ ነው ያገኘሁት፣ ምንም ነገር ማድረግ አይቻልም። ዶክተሮቹ መጥቶ አዩት። ከዛ በኋላ ፖሊስ ደወልኩኝ፣ ፖሊሶች ይዘውት ሄደዋል።
ስለዚህ ፖሊሶች ይዘውት ከሄዱት እኮ ሙቤ تقرير ይኖራል እኮ፣ تقرير ይኖራል። ዶክተሩ የሚጽፈው ለፖሊሱ ይጽፈው تقرير ይኖራል እኮ። የፈለገ ህገወጥ ቢሆንም emergency ላይ እኮ ይጻፋል አይደለም?
ይጻፋል፣ አዎ፣ ግዴታ ነው።
حالة الوفاة ምናምን እያንዳንዱ ነገር ይሰጀላል እኮ፣ እሱ ግድ ነው።
ደሊል።
ደሊል ማን?
ሸረፋ።
ደሊል ሸረፋ ይባላል። የሀላባ ልጅ ነው። እድሜው 20 ነው።
ሚቶ አካባቢ የሚቶ ልጅ ነው። ደሊል ሸረፋ ይባላል። ቤተሰቦቹ ሰምተዋል። አሁን የእናንተ ፎቶውን ምኑን መጠየቅ ምን ያደርጋል? ቤተሰቦቹ already ሰምተዋል፣ ታዚያውን አውቀዋል። ስለዚህ አትጨነቁ። የልጁ ማንነት ያልታወቀ መስሏችሁ ከሆነ ታውቋል። ቤተሰብ ካወቀ enough በቃ።
እንደው ምን አለበት በሰሞኑን አንድ ወንድማችን እንግዲህ ታጣቂዎች መጥተው ዝም ብሎ ገለውታል። ወንድማችን ዳይ ወንድማችን ነው የምናውቀው። ጥሩ ወንድ ልጅ ነው፣ ወጣት ነው፣ የልጆች አባት ነው። ምን አለበት የእሱን ፎቶ ለጥፋችሁ ቪዲዮ የሰራችሁ እነዚህ ገዳዮቹ ለህግ ይቅርቡልን ብላችሁ ትንሽ ፍትህ ብትጠይቁለት። ወላሂ።
እባካችሁ አጣሩ። ወደ ጫካ ጥሎት እንዳይሆን ስለሚፈራ ለፖሊስ አይደውልም። Okay፣ illegal የሆነን ሰው ይዞ ማሰራት ያስጠይቀዋል። መቼም የሞተ ሰው እንደዛ አያደርግም። የፈለገ ያው እሱም ይጣራል፣ መጣራቱ አይቀርም።
አይደለም ፖሊስ መጥቷል አይደለ እንዴ? ቦታው ላይ እኮ
ፖሊስ መጥቷል።
ሙጃሂድ አይናችን እያየ መጥቶ ነው ወሰደው።
በቃ خلاص ፖሊስ ከወሰደው አለቀ። እናንተ ሻሂድ ናችሁ። ፖሊስ መውሰዱን አውቃችኋል።
ወዘውታል።
በቃ خلاص እንግዲህ نتوكل على الله። ለቀረው እንግዲህ ኢንሻአላህ ሙቤ ካነሱልህ እንትን በልና።
ያነሱልኝ፣ አዎ እነሱ እያነሱልኝ አይደለም። ያነሱልኝ እዚህ እያለን ቀጥታ ደውሎ
اللهم ارحمه። اللهم ارحمه፣ اللهم ارحمه፣ اللهم عافه።